ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በገንዘብ ጉዳይ አስተዋይ መሆን በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ሰው ገንዘብን ለምን ፈለገው? ሚዛናዊ አስተሳሰብ ያለው ሰው ገንዘብ የሚፈልገው ሕይወቱን ለማሻሻልና ጤናማ ኑሮ ለመምራት ነው። ማለትም ገንዘቡን በሚያገኝበት ወቅት የኑሮ ለውጥን ያገኛል ማለት ነው። ወደደም ጠላም ሕይወቱ መቀየሩ አይቀርም። ወደደም ጠላም ኑሮ ሲቀየር አስተሳሰቡም አብሮ መቀየሩ አይቀርም። ይሁን እንጂ ገንዘቡ በሚመጣበት ወቅት ዝግጁ ሆኖ ካልተገኘ በስተቀር ባገኘው ገንዘብ ሕይወቱን ለመቀየር በጣም አዳጋች ይሆንበታል። እንዲያውም ጭራሽ ለውጥ ሳያመጣ ገንዘቡ አልቆ ቀድሞ ከነበረበት ደረጃ የባሰ ችግር ውስጥ ሊወድቅም ይችላል። ስለዚህ በቅድሚያ ማለትም ገንዘቡ እጅህ ውስጥ ከመግባቱ በፊት አስተሳሰብህን አስተካክለህ መገኘት መቻል አለብህ። እንግዲህ ዋናው ወሳኝ ነጥብ ይሄ ነው። ልብ በል፣ ገንዘብ ማለት ኃይል ነው። ብዛት ያለው ገንዘብ ብታገኝ ከሰዎች ጋር ያለህ ማህበራዊ ህይወት የሚሻሻል ይመስልሃል? በውስጥህ ያለውን እምቅ ችሎታና ስጦታ አውጥተህ በስራ ላይ ለመዋል እንዲሁም የተፈጠርክለትን ዓላማ ለማሳካት የሚያስችልህ ይመስልሃል? ከልጅነት ጀምሮ በውስጥህ የነበረው የሩቅ ህልምህና ምኞትህ በገንዘብ አማካኝነት እውን ሊሆን የሚችል ይመስልሃል? እኔ ግን አንድ ነገር አስረግጬ ልነግርህ እፈልጋለሁ። በፍጹም አይቻልም። ከላይ የጠቀስኩልህ ነገሮች ሁሉ ገንዘብ ሊያስገኙልህ አይችሉም። እነዚህን ነገሮች የሚያስገኝልህ ገንዘብ ሳይሆን አንተ ራስህ ነህ። አንተ ራስህ ተአምር ነህ። ወደፊት ልታገኛቸው የምትፈልጋቸው ምርጥ ምርጥ ነገሮች ሁሉ በብዙ ገንዘብ ምክንያት ሊመጡ የሚችሉና ቁሳዊ በሆነ ሁኔታ ሊገለጡ የሚችሉ ፍላጎቶች ሁሉ ሩቅ ሳትሄድ አንተ ውስጥ አሉ። በእነዚህ ምርጥ ምርጥ ነገሮች ውስጥ ራስህን ዘልቀህ በምታስገባበት ወቅት ፍላጎትህ በቁሳዊ መልኩ ይገለጥልሃል። ምንጫቸው ደግሞ ሌላ ሳይሆን በዙሪያህ ያለው ዓለም ነው። እንግዲህ ለውጡ የሚጀምረው ከውስጥ ሆኖ ውጫዊው ዓለም ቁሳዊ ሆኖ የሚገለጠው ከዚህ በመቀጠል ነው። በእርግጥ ሕይወትህን የምትለውጠው ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ አይደለም። ምኞትና ህልምህ እውን እንዲሆን የሚያስችሉ ሀብቶች ሁሉ አስቀድመው በውስጥህ ተቀምጠዋል። ገንዘብና ፍላጎት። ከዚህ በመቀጠል ደግሞ ገንዘብን ማግኘት ለምን ቀላል እንዳልሆነ በአጭሩ እንመለከታለን። የነቃው አእምሮህ ለ100 ብር ብቻ ሊፈነድቅ ይችላል። 20 ሺህ ወይንም 30 ሺህ ዶላር ለማግኘት ስታስብ አዎ እዚያ መድረስ እፈልጋለሁ እያለ ላይና ታች ሊረግጥ ይችላል። ሆኖም ግን የነቃው አእምሮህ ምናልባት ተረጋግቶ ተቀምጦ እዚያ ያለውን ሁኔታ በውል አጥርቶ ሊያስበው ይችላል። ዋናው ጉዳይ ግን ማለትም እኛን ይበልጥ የሚያሳስበን ጉዳይ ገንዘብ በሕይወታችን ላይ የሚያስከትለው ሽግግር ይሆናል። ለምሳሌ ወርሃዊ ገቢህ 30 ሺህ ዶላር እንዲሆን ከመመኘት ይልቅ ስለ ወርሃዊ ወጪዎችህ ላለመጨነቅ፣ ቆንጆ መኪና፣ ምቹ መኖሪያ፣ ቤትህን የሚንከባከብልህ ሰው፣ ለመዝናናት የሚያስችልህ ጊዜ ማግኘትህ፣ የመዝናኛ ዕድሎችህ፣ ምናልባትም በኢንቨስትመንት ውስጥ ገንዘብህን በማሳደግ ለቀጣዩ ዕድሜህ እንዲሁም ለምትወዳቸው ሰዎች ግልጋሎት እንዲውል ማድረግህ ሊሆን ይችላል። ይሄን መሰረታዊ ምሳሌ የሰጠሁህ የገንዘብ ፍላጎት በገንዘብ መጠን የሚገለጽ ሳይሆን በሕይወትህ ላይ በሚያስከትለው ሽግግር ላይ የሚያተኩር መሆኑን ለመጠቆም ነው። በቅድሚያ ገንዘብን የማግኘት ሂደት በፋይናንስ ፍላጎትህ ይጀምራል። ጠቅለል ባለ መልኩ ሲታይ የፍላጎት ጽንሰ ሐሳብ ሙሉ በሙሉ ግንዛቤ ውስጥ አልገባም። አብዛኞቹ ሰዎች እንደሚያስቡት ከሆነ ፍላጎት መወሰን ማለት በቀላሉ በሕይወታችን ልንፈጽመው ወይንም ልናገኘው የምንሻውን ጉዳይ ትኩረት ሰጥተን ማሰብ ነው። በብዙዎች አመለካከትም ፍላጎትን መቅረጽ ማለት ከልብ የምንሻውን ነገር በውል ለይቶ ለማወቅ ነው። አንዳንድ ሰዎች ደግሞ ፍላጎትንና ራዕይን ለያይቶ ያለማየት ችግር አለባቸው። ሁለቱ ነገሮች ፍጹም የተለያዩ ሆነው ሳለ እነሱ ግን ያምታቷቸዋል። ፍላጎት ማለት የመከሰት ሂደት ጅማሮ ነው። እንዲሁም ፍላጎት የፈጠራ ዑደትም ጅማሮ ነው። በእርግጥ ፍላጎታችንን በውል ብናውቅም ባናውቅም ያለማቋረጥ ወደ universe እናሰራጫቸዋለን። በሕይወታችን ውስጥ የሚያጋጥመን እያንዳንዱ ገጠመኝ ደግሞ ራሳችን የፈጠርነው የፍላጎት ውጤት ብቻ ነው። ከዚህ ቀደም ያሳለፍናቸው ገጠመኞች ሁሉ የቀድሞ ፍላጎቶቻችን ነጸብራቆች ናቸው። የገንዘብ ብቃታችንም የዚህ አንድ አካል ነው።
በሕይወት ውስጥ ያጋጠሙህ በርካታ ሁኔታዎች አንተው ራስህ ፈልገህ የፈጠርካቸው መሆኑን ስታውቅ መቼም ሳይገርምህ አይቀርም። በጣም በርካታ ጊዜም አእምሮህ አበክሮ የሚሻው ጉዳይ በውል ሲከሰት ታዝበሃል። ሁላችንም ብንሆን ፍጹም ከማንጠብቀው አቅጣጫ ልባዊ ፍላጎቶቻችን ሲፈጸሙ ያየንበት አጋጣሚዎች አሉ። ተመሳሳይ ተአምሮች ይፈጸሙ ዘንድ ግን ሁሉም የእኛነታችን ገጽታዎች ከነቃው አእምሯችን ጋር ስምምነት መፍጠር አለባቸው። ፍላጎት ማለት ምኞታችንን የምናንጸባርቅበት ጠንካራ መፈክር ነው። እዚህ ላይ ግን የምንመኘው ነገር ማለት አጠቃላይ የእኛነታችን ገጽታዎች ለመታደስ፣ ለመሻሻል፣ ለመስፋፋት የሚያደርገው ጽኑ ፍላጎት ነው። እንዳለመታደል ሆኖ ግን የነቃው አእምሯችን ከተቀረው የእኛነት ገጽታዎቻችን ጋር በተለያየ አቅጣጫ የመጓዝ አባዜ ያለው መሆኑ ነው። ለምሳሌ ሱፐርማርኬት ውስጥ አስቤዛ ለመሸመት ገብተህ ጋሪውን እየገፋ ሳለ የጋሪው ጎማዎች በተለያየ አቅጣጫ ይዞሩ በመሆናቸው የተነሳ በገፋሃቸው ቁጥር በየራሳቸው ፍለጋ ለመጓዝ የፈለጉ ይመስላል። በዚህ ሳቢያም ጋሪውን መግፋት በጣም አስቸጋሪ ስራ ይሆንብሃል። የጋሪው እንቅስቃሴም በጣም ቀርፋፋ ይሆናል። ምናልባትም መጨረሻ ላይ ጋሪውን ጥለህ ሌላ ጋሪ ፍለጋ መሄድህ አይቀርም። እንግዲህ ሁሉም የእኛነታችን ገጽታዎች በተመሳሳይና አንድ አቅጣጫ ብቻ በማይጓዙበት ወቅት የሚፈጠረው የመከሰት ሂደት ይህን ይመስላል። ሂደቱ ቀርፋፋ፣ አስቸጋሪ፣ ተስፋ አስቆራጭ ይሆንና በመጨረሻም ያሰብነውን ፍላጎት ሙሉ በሙሉ ልንተወው እንችላለን። ስለዚህ ፍላጎትህን ውጤታማ ለማድረግ ከራስህ ጋር ቅራኔ ውስጥ መግባት የለብህም። አጠቃላይ ሁለመናህ አንድን ፍላጎት ብቻ ለማሳካት መንቀሳቀስ አለበት። ከራስህ ጋር መጣላት ደግሞ የመከሰቱ ውጤት እጦት ይሆናል። በእርግጥ በማጣት ችግር የምትሰቃይ ከሆነ ከራስህ ጋር ተጣልተሃል ማለት ነው። እንግዲህ ሁለንተናህ በአንድ አቅጣጫ የማስኬድ ጉዞ አሁን ነው። ማለትም የነቃው አእምሮህ አካሄድን ከተቀረው አንተነትህ ጋር ማቀናጀት አለብህ። እንግዲህ ብሩህ አእምሮ ላለው ሰው ያለንበት ዘመን በጣም አስደናቂ ወቅት ነው። ገንዘብንና ሀብትን በማካበት ረገድ የቀድሞዎቹ አካሄዶች መንኮታኮታቸውን ለማወቅ በቀላሉ የሚዲያ ዜናዎችን ብቻ መከታተሉ በቂ ነው። ማንነትን በማወቅና የነፍስን ዓላማ በመገንዘብ ላይ የተመሰረተ የገንዘብ ንቃተ ህሊና የሚጀመርበት ጊዜው አሁን ነው። አዳዲሶቹን መርሆች ተግባራዊ የማድረግ ድፍረቱ ካለን የፋይናንስ፣ የማንነትና የመንፈስ ብልጽግናችን በላቀ መልኩ ሊጨምርልን እንደሚችል ላረጋግጥልህ እፈልጋለሁ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።